ደቡብ አፍሪካ አስገድዶ መድፈርና ሌሎችም ጾታ ተኮር ጥቃቶች በብዛት የሚፈጸሙባት ሀገር ነች። ይሁንና ይህ በቡድን የተፈጸመ የመድፈር ጥቃት በፈረንጆች ነሐሴ ወር የሚከበረውን የሴቶች ወር ትናንት ሰኞ ማክበር በጀመረችው ሀገር ከባድ ድንጋጤና ቁጣ ቀስቅሷል። ሴቶቹን በቡድን ሆነው በመድፈር ወንጀል የታሰሩት በርካታ ወንዶች በቀረቡበት የክሩገርስዶርፕ ወረዳ ፍርድ ቤት ደጃፍ ለሴቶች መብት ተሟጋቾች በሀገሪቱ በሴቶች ላይ በብዛት የሚፈጸመውን ጾታዊ ጥቃት በመቃወም ሰልፍ አካሂደዋል። ተጠርጣሪዎቹ እስካሁን አስገድዶ በመድፈር ወንጀል ክስ ያልተመሰረተባቸው ሲሆን ፖሊስ ምርመራ እየተካሄደ መሆኑን ነው ያስታወቀው። ስምንቱ ሴቶች ባለፈው ሐሙስ ክሩገርስዶርፕ በተባለችው የማዕድን ማውጫ ከተማ የሙዚቃ ቪዲዮ ቀረጻ ላይ ሳሉ መሳሪያ የታጠቁት አጥቂዎች አስገድደው የደፈሯቸውና ንብረታቸውንም የዘረፏቸው መሆኑን የሀገሪቱ የፖሊስ ሚኒስቴር ቃል አቀባይ ሊራንዱዙ ቴምባ ገልጸዋል። ጭንቅላታቸውንና ፊታቸውን በጭንብል የሸፈኑት አጥቂዎች ወደ ሰማይ ጥይት እየተኮሱ ደርሰውባቸው በተደጋጋሚ የደፈሯቸው መሆኑን ነው ቃል አቀባዩዋ ያስታወቁት።
የፖሊስ ሚኒስትር ቤኪ ሰለ መላ ሀገሪቱን እጅግ ያስደነገጠው የዚህ በቡድን የመደፈር ጥቃት ሰለባ ከሆኑት ስምንት ሴቶች መካከል ስድስቱን አነጋግረዋል።
ከተደፈሩት ስምንት ሴቶች ውስጥ ከሁሉም በዕድሜ ትንሿ የሆነችው የ19 ዓመት ወጣት መሆኗን ሚኒስትሩ ገልጸዋል።
ልንገራችሁ፣ ክፉኛ ተጎድተዋል። በአእምሯዊም ሆነ በማናቸውም ይዞታቸው ጥሩ ሁኔታ ላይ አይደሉም።
ከአካባቢው በወጡ ዘገባዎች መሰረት ከአስገድዶ መድፈር ጥቃቱ በተያያዘ ከታሰሩት ሰዎች መካከል ብዙዎቹ በአገሬው አጠራር ዛማዛማ ተብለው የሚጠሩት ያለ ሕጋዊ ፈቃድ በማዕድን ቁፋሮ ስራ የተሰማሩ ናቸው። አንዳንዶቹም ከአጎራባች ሀገሮች በህገወጥ መንገድ በመግባት ታስረው የነበሩ እንደሆኑ ተገልጿል። ሴቶቹን በመድፈር ከተጠረጠሩት መካከል ሁለቱ ከፖሊስ ጋር በተደረገ የተኩስ ልውውጥ እንደተገደሉ ዘገባዎቹ ጨምረው አመልክተዋል። ከ80 የሚበልጡት ተጠርጣሪዎች የሀገሪቱን የኢሚግሬሽን ሕግ በመተላለፍና የተሰረቀ ንብረት ይዞ በመገኘት ወንጀል ክስ እንደተመሰረተባቸው የተገለጸ ሲሆን ሴቶቹን አስገድዶ በመድፈሩ አድራጎት በቀጥታ ተጠያቂዎቹ ከመካከላቸው የትኞቹ እንደሆኑ ለጊዜው ግልጽ የሆነ ነገር የለም። የፖሊስ ሚኒስትሩ ቤኪ ሰለ የሳይንሳዊ የወንጀል ምርመራ ውጤቶችን እየጠበቅን ነው ብለዋል።
የታሰሩት ብዙ ሰዎች ናቸው። ነገር ግን ከመካከላቸው ድርጊቱን የፈጸሙት የትኞቹ እንደሆኑ መለየት ይኖርብናል።
በደቡብ አፍሪካ የአምነስቲ ኢንተርናሽናል ዋና ዳይሬክተር ሸኔል መሐመድ በስምንቱ ሴቶች ላይ የተፈጸመው የቡድን ጥቃት እጅግ አስቆጥቶናል ብለዋል።
ደቡብ አፍሪካ ውስጥ ሴቶችንና ህጻናትን እጅግ የተስፋፋ ከሆነው ወሲባዊና የቤት ውስጥ ጥቃት መጠበቅ አለመቻሉ ተቀባይነት የለውም። የደቡብ አፍሪካ ባለስልጣናት ሀገሪቱ የሴቶችና የህጻናት ደህንነት የሚጠበቅባት፣ በፍርሃት የማይኖሩባት ሀገር እንድትሆን የበለጠ መስራት ይኖርባቸዋል።
ደቡብ አፍሪካ ውስጥ በሴቶች ላይ ወሲባዊ ጥቃትና ሌላም ጾታ ተኮር ጥቃት እጅግ በስፋት የሚፈጸም ሲሆን እንደ አውሮፓውያን አቆጣጠር ከ2020 እስከ 2021 በነበረው የአንድ ዓመት ጊዜ ውስጥ ከ36 ሺህ በላይ ሴቶች እንደተደፈሩ ተገልጿል።